የቻይና አፍሪካ ፎረም ኢትዮጵያ በጤናና ኢኖቬሽን ቴክኖሎጂ ዘርፎች ለምታከናውናቸው ተግባራት ከፍተኛ አስተዋጽኦ እንዳለው ተገለጸ። ጠቅላይ ሚኒስትር አብይ አህመድ በቻይና የነበራቸውን ቆይታ አጠናቀውም ወደ ኢትዮጵያ ተመልሰዋል። ዴሞክራቲክ ሪፐብሊክ ኮንጎ የመጀመሪያውን የዝንጀሮ ፈንጣጣ የኤምፖክስ ክትባት ተረከበች። ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የጳጉሜ 1 ቀን 2016 ዓ.ም የእኩለ ቀን ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር ወንደሰን አፈወርቅ ነኝ። አብራችሁን ቆዩ። የቻይና አፍሪካ ፎረም ኢትዮጵያ ለምታካሄደው የጤናው ዘርፍ አስተዋጽኦ የጎላ መሆኑን የጤና ሚኒስትሯ መቅደስ ዳባ ገለጹ። የቻይና አፍሪካ ጉባኤ በተለይ ለኢትዮጵያ በ10 ዋና ዋና ዘርፎች ለመስራት የተያዘው የትብብር ማዕቀፍ መልካም አጋጣሚ መሆኑንም ሚኒስትሯ አንስተዋል። በተለይም በአሁኑ ወቅት አስቸጋሪ የሆነውን የወባ ወረርሽኝን ለመከላከል በቻይና ኤድ አማካኝነት የወባ መድኃኒት ለመላክ ከስምምነት መደረሱን ተናግረዋል። የኢኖቬሽንና ቴክኖሎጂ ሚኒስትሩ በለጠ ሞላ በቴክኖሎጂው ዘርፍ ያለውን እንቅስቃሴ ለመደገፍ ከስምምነት መደረሱን ጠቅሰዋል። ቻይና በቴክኖሎጂ ትልቅ አቅም ካላቸው ሀገራት አንዷ መሆኗን ተከትሎ ስምምነቱ የኢትዮጵያን ቴክኖሎጂ እንቅስቃሴ በእጅጉ እንደሚደግፈውም ሚኒስትሩ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በቻይና የነበራቸውን ቆይታ አጠናቀው ወደ ኢትዮጵያ መመለሳቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታወቀም። ጠቅላይ ሚኒስትሩ በቤጂንግ በነበራቸው ቆይታ በቻይና አፍሪካ ፎረም ላይ ተሳትፈዋል። ከዚህ በተጨማሪም ከቻይናው ፕሬዝዳንት ሺ ጂንፒንግ ጋር ፍሬያማ ውይይት ማድረጋቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ የመሻገር ቀንን አስመልክቶ መልእክት አስተላለፉ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት እዚህ የደረስነው ብዙ ነገሮችን ተሻግረን ነው ብለዋል። ያልተመዘዘ ሰይፍ፣ ያልተሰበቀ ጦር፣ ያልተተከለ ወጥመድ፣ ያልተሴረ ሴራ፣ ያልተቆፈረ ገደል አልነበረም ያሉት ጠቅላይ ሚኒስትሩ በፈጣሪ እርዳታ ሁሉንም እየተሻገርነው ነው ብለዋል። ጦርነትን፣ የኮሮና ወረርሽኝን፣ ግጭትን፣ የአንበጣ መንጋን፣ የህዳሴ ግድብ ውጣ ውረድን ተሻግረናቸዋል። ሌሎችንም እየተሻገርን ነው። ተሻጋሪዎች ነን። አሻጋሪያችንም የማይሰበር ነው። ከማዶ አንቀርም፣ በመሀልም አንወድቅም። በድል እንደምንሻገር ቅንጣት ጥርጥር የለንም ሲሉም በማህበራዊ ትስስር ገጻቸው አስፍረዋል። ከዓመታት በፊት በሕግ ሙያው አገልግሎት እየሰጠ በያዘው የወንጀል መዝገብ ጉቦ አልቀበልም በማለት ለፍትህ የቆመው ወጣት በመሳሪያ ጥቃት ተፈጽሞበታል። ከሞት የተረፈው ወጣቱ የሕግ ባለሙያና ደራሲ ዳግማዊ አሰፋ የደረሰበትን በደል በይቅርታ ተሻግሮ በጎ ተጽዕኖም እያሳደረ ይገኛል። በወጣቱ የሕግ ባለሙያና ደራሲ የሕይወት ተሞክሮ ዙሪያ ሚካኤል ገዙ ቆይታ አድርጓል።
የህግ ባለሙያና ደራሲ ዳግማዊ አሰፋ ለቃለ ምልልሱ ፈቅደ ስለተገኘ በኢትዮጵያ ቴሌቪዥን ስም ከልብ አመሰግናለሁ።
እኔም በኢትዮጵያ ቴሌቪዥን እንግዳ ተደርጌ ስለተጋበዝኩ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
ነገሮችን በፍጹም ይቅርታ መተው ወደ አዲስ የህይወት ምዕራፍ ለመሻገር ያለው ፋይዳ ምን ሊሆን ይችላል? ከአንተ ህይወት ተሞክሮ አንጻር ልትቃኘው ትችላለህ?
እኔ የህግ ባለሙያ ነኝ። መሀላ ፈጽሜ ነው ወደ ህግ ሙያ የገባሁት። ከጓደኛዬ ጋር መስራት ጀመርኩ። የቀረበልን 500,000 ብር የጉቦ ገንዘብ ያንን ለመቀበል ፍቃደኛ አልነበረም። ፍቃደኛ ለመሆን ውሳኔ ነው። ቀጥሎ ደግሞ የሚመጣ ግጭት አለ። በዛ ግጭት ምክንያት በጥይት ተመታን፣ እኔም እሱም። በህይወት ውስጥ የሚመጡትን ነገሮች አንዴ ከሆኑ በኋላ እንዳይሆኑ ማድረግ አትችልም፣ ወይም እንዳልተፈጠሩ ማድረግ አትችልም። ስለዚህ ምንድን ነው የሚሆነው ብለህ ስትል መሻገር ይመጣል። እዚህ ጋር ከግጭቱ መሻገር፣ ከጉዳቱ መሻገር፣ ከበደሉ መሻገር ይመጣል። ወደ ራሴ ህይወት ሳመጣ ልክ ይቅርታ ማድረግ ስጀምርና ለራሴ ይሄንን ውሳኔ ስነግረው አንድ የሆነ ሸክም ከላይ ላይ ሲወርድ ይታየኝ ነበር። ያ ነፃነት እየሰጠኝ መጣ። ያ እንቅልፌን እየመለሰልኝ መጣ። ያ ከሰዎች ጋር ባለኝ ግንኙነት ሳቄን እየመለሰልኝ መጣ። ስለዚህ ተሻገርኩት ማለት ነው።
ያለፈን መጥፎ ሁኔታ በአዎንታ ሽሮ በጎ ተጽዕኖ ለማሳደር ምን አይነት የስነ ልቦና ዝግጅት ይጠይቃል?
በጣም ጠንካራ ስነ ልቦና ይፈልጋል። ጠንካራ መረዳት ይፈልጋል። ነገንም አሻግሮ ማየት ይፈልጋል። መጥፋትና መጠፋፋት በጣም ቀላል ነገር ነው፣ አይተነዋል። ደም እንመልሳለን እያለን የብዙ ሰው ህይወትን አጥፍተን ተመልክተነዋልና በቃ መጥፎን ነገር እያቆምን ዛሬ በዓለም ላይ በይቅርታ የምናነሳቸው ሰዎች በሙሉ ይሄንን የደም ሰንሰለት ያቋረጡ ሰዎች ናቸው። እንደዛ ነው የማምነውና ጠንካራ ስነ ልቦና ያስፈልጋል። ምርጫን ማስተካከል ያስፈልጋል። በተለይ በተለይ ህይወትን መምረጥና ህይወትን መረዳት ይፈልጋል።
እንደ ግለሰብ፣ እንደ ማህበረሰብና እንደ ህዝብ አሁን ካለንበት ሀገራዊ ሁኔታ ለመሻገር ምን ያስፈልጋል ትላለህ?
ልጆቻችን ላይ መስራት ነው። አሁን በየትምህርት ቤቶቹ ዞራለሁ። ትንንሽ ልጆችን ሳይቀር አስተምራለሁ። ምንድነው ምክንያት ብትለኝ ልጆቹ ይቅርታ ማለትን ለምደው እንዲያድጉ ነው። ይቅርታ ሲጠየቁ ደግሞ እሺ ተቀብያለሁ ማለትን እንዲለምዱት ነው። አለበለዚያ የኛ የተበከለ መንገድ፣ የኛ የእልቂት መንገድ እንደገና ወደ ልጆቻችን ዞሮ መጨረሻው ጥፋት ነው የሚሆነውና እንዳንጠፋፋ፣ እንዳንገዳደል፣ ታሪካችንን እንዳናቆሽሽ ይቅርታ ብናደርግ፣ ምህረት ብንሰጥ፣ ይቅርታ ስንጠየቅ ብንቀበል፣ መተውና ወደፊት መሄድ ብንችል የግልም የሀገርም ታሪክ እናስተካክላለን ብዬ አምናለሁ።
የህግ ባለሙያና ደራሲ ዳግማዊ አሰፋ ለነበረን ቃለ ምልልስ በኢትዮጵያ ቴሌቪዥን ስም ከልብ አመሰግናለሁ።
እኔም በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከአፍሪካ ከተሞች ፎረም ጎን ለጎን ከናሚቢያ ዋና ከተማ ዊንድሆክ ከንቲባ ኦማግኖ ካማቲ ጋር በጋራ ተጠቃሚነት ላይ ውይይት በማድረግ የእህትማማች ስምምነት ተፈራረሙ። በወሳኝ የሁለትዮሽ ትብብር ጉዳዮች ላይ ያተኮረው የሁለቱ ከንቲባዎች ውይይት ሌሎች የስምምነት ሰነዶችንም ያካተተ እንደነበር ከንቲባ አዳነች አቤቤ ከውይይቱ በኋላ በማህበራዊ ትስስር ገጻቸው ካሰፈሩት መረጃ ለማወቅ ተችሏል። ስምምነቶቹ በሁለቱ ከተሞች መካከል በተለይ በፍሳሽ አወጋገድና በውሃ አቅርቦት፣ በከተማ ፕላን፣ በንግድ፣ በኢንቨስትመንት፣ በቱሪዝም፣ በማኒፋክቸሪንግ፣ በኢንፎርሜሽን ቴክኖሎጂ፣ በቴክኒክና ሙያ እንዲሁም በአቅም ግንባታ ስራዎች ዙሪያ ዘላቂ ትብብርና ጠንካራ ግንኙነት ለመፍጠር ያለሙ መሆናቸውም ተገልጿል። ኢትዮ ቴሌኮም ማህበራዊ ፋይዳ ባላቸው ዘርፎች ላይ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ ተናገሩ። ተቋሙ በመላው ሀገሪቱ በሚገኙ 930 ትምህርት ቤቶች በዝቅተኛ የኑሮ ደረጃ ላይ ለሚገኙ 75,000 ተማሪዎች የመማሪያ ደብተር ድጋፍ አድርጓል። ኤዶም አማረም።
ልንቀበለው ጥቂት ቀናት ብቻ የቀሩትን የ2017 አዲስ ዓመትን አስመልክቶ ኢትዮ ቴሌኮም ባዘጋጀው የበጎ ተግባር መርሃ ግብር ላይ ደም ሲለግሱ ያገኘናቸው የተቋሙ ሰራተኞች ደም በመለገሳቸው ደስተኞች መሆናቸውን ተናግረዋል።
ደም ስለግስ ያው ለብዙ ጊዜ ነው፣ ለአንድ አምስት ስድስት ጊዜ ይሆናል። ብዙ እናቶች አሉ በወሊድ ምክንያት በደም እጦት ምክንያት የሚሞቱ፣ ደም አስፈልጓቸው ህይወታቸው የሚያልፍ በደም ምክንያት ማለት ነው። እና የኔ ደግሞ ያው O+ ነኝ። ለዛ በጣም አስፈላጊ የደም አይነትም ስለሆነ ያው ደስ ይለኛል፣ ደስተኛ ነኝ።
ደምን ለመለገስ በጎ ፈቃደኝነትን ይፈልጋል፣ መሰጠትን ይፈልጋል። ስለዚህ ደምን ሰጥተው ህይወትን ማዳን ትልቅ መታደል ነው፣ ትልቅ እድል ነው ብዬ አስባለሁ። ስለዚህ ይህንን በተራዬ ሰጥቶ የመቀበል ጉዳይ ስለሆነ ቢያንስ በአመት አንድ ጊዜ ደም በመለገስ ህይወትን ለማዳን ወይ ደግሞ በማዳን እንቅስቃሴ ውስጥ ለመሳተፍ እየሰራው ነው ማለት ነው።
ኢትዮ ቴሌኮም በአዲስ ጅማሮ በአዲስ ተስፋና እይታ ወደ አዲስ ዓመት በሚል መሪ ሀሳብ እያደረገ ባለው የበጎ ተግባርም በቡራዮ ክፍለ ከተማ በለኩ ከታ አንደኛ ደረጃ ትምህርት ቤት ለሚገኙ ተማሪዎች የደብተር ድጋፍ አድርጓል።
ኢትዮ ቴሌኮም እኛን በመርዳቱ በጣም ደስታ ነው የተሰማኝ። ለቤተሰቤ 1200 ብሩን በደብተሩ ላይ ከሚያወጡ ወይም ለምሳሌ ቦርሳ ሊገዙልኝ ይችላሉ።
ሌሎችን መርዳት፣ ለሌሎችም ደግሞ እኔ ዛሬ ስለተረዳው እኔም ደግሞ አልፌ ለመርዳት ነው የምነሳሰው፣ ሞራል ይሆናል።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በመላ ሀገሪቱ ለሚገኙ 75 ሺህ ለሚሆኑ ተማሪዎች የደብተር ድጋፍ መደረጉን ገልጸዋል።
900 ሺህ ደብተሮችን በመላው ሀገራችን እንዳልኳችሁ በጣም በዝቅተኛ የኑሮ ደረጃ ላይ ላሉ ዜጎቻችን ማህበረሰብ የምናደርገው ድጋፍ ነው። በዚህም 75 ሺህ የሚሆኑ ተማሪዎች ተጠቃሚ ይሆናሉ ማለት ነው። በሀገር አቀፍ ደረጃ ካሉ እንግዲህ ዝቅተኛ እንዳልኳችሁ በዋናነት ያው ድጋፍ ለማድረግ መለየት የሚገባን ጉዳዮች አሉ አይደለም። ስለዚህ አንዳንድ ቤተሰብ ለልጁ ትምህርትም ደብተርም ሌሎች ሌሎችም ነገሮች ማቅረብ ይችላል። ሌላው ደግሞ የትምህርት ቁሳቁሶችን ማቅረብ ባለመቻሉ ልጆች ቤት ይቀራሉ ማለት ነው። ይህንንም ክፍተት ኢትዮ ቴሌኮም አይደለ bridging the digital divide እንደሚለው ሁሉ እንደዚህ አይነት ክፍተቶችንም ለማጥበብ ነው። ሙሉ ለሙሉ ችግሩን ላንፈታው እንችላለን። ለማጥበብ ነው ይህንን የምናደርገው። ይህን በማድረጋችን በጣም ደስ ነው የሚለን። ወደ 930 ትምህርት ቤቶች የዚህ ተጠቃሚ ይሆናሉ ማለት ነው።
ዋና ስራ አስፈጻሚዋ አክለውም የአበበች ጎበና የህጻናት ማሳደጊያን ጨምሮ በበጎ ተግባር ላይ ለተሰማሩ ተቋማት የገንዘብና የምገባ መርሃ ግብር ድጋፍ መደረጉንም ተናግረዋል።
ሌላኛው እንደዚሁ በበዓል ዋዜማ ከምናደርጋቸው በርካታ ሀገራችን ውስጥ እንግዲህ በበጎ አድራጎት ላይ የተሰማሩ መልካም ስራ የሚሰሩ ተቋማት አሉ። አሁን እንዳለንበት እንደ ክብርት ዶክተር አበበች ጎበና የበጎ አድራጎት የሚሰሩ ወደ 28 የሚሆኑ ተቋማትንም እንደዚሁ እናግዛለን። በተለያየ የማህበራዊ ኃላፊነት ወይም ደግሞ ሰብአዊነት ስራዎችን ጨምሮ የሚሰሩ ማለት ነው። ለነሱም ለ28ቱ ዛሬ እገዛ የምናደርገው አንዳንዶች ያው ደካሞችን ያስጠልላሉ፣ ይመግባሉ፣ ድጋፍ ያደርጋሉ ማለት ነው። ለዛ ለሚያደርጉት ስራም አብራን ለማለትም ለሚያስጠልሏቸው ለሚደግፏቸው ወገኖችም ደግሞ እገዛ ይሆን ዘንድ ወደ 16.7 ሚሊዮን ብር እንደዚሁ በመመደብ ማለት ነው ዛሬ እዚህ የምግብ ምገባ ስናደርግና እንደዚሁም ደግሞ የገንዘብ ልገሳ አድርገናል ማለት ነው።
ኢትዮ ቴሌኮም ማህበራዊ ፋይዳ ባላቸው ዘርፎች ላይ የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም ዋና ስራ አስፈጻሚዋ ገልጸዋል።
የተጠናቀቀው 2016 ዓመተ ምህረት ኢትዮጵያ በታሪኳ 3 ሚሊዮን ሄክታር የሚጠጋ የበጋ ስንዴ በመስኖ ማልማት የቻለችበት ነው። ይህም የበጋ መስኖ ልማት ሀገሪቱን በዓመት ሶስት ጊዜ ማምረት በማስቻሉ የግብርናው ዘርፍ አንዱ ስኬት ሆኖም ይጠቀሳል። ይመራደም ተከታዩን አዘጋጅቷል።
በቀላሉ ሊለማ የሚችል መሬት፣ የውሃ ሀብትና ትልቅ ቁጥር ያለው የሰው ኃይል ባለቤት የሆነችው ኢትዮጵያ ባለፉት ዓመታት ግብርና መር ፖሊሲን ስትከተል ብትቆይም ከዘርፉ የሚጠበቀውን ጥቅም ሳታገኝ ቆይታለች። ነገር ግን ከቅርብ ዓመታት ወዲህ ለዘርፉ በተሰጠው ትኩረት ኢትዮጵያ በዓመት ሶስት ጊዜ ማምረት አስችሏታል። ይሄውም የበልግ ወቅት፣ የመኸር ወቅትና የበጋ መስኖ ነው። በተለይ ኢትዮጵያ ከቅርብ ዓመታት ወዲህ በስፋት እየሄደችበት ያለው የበጋ መስኖ ልማት ስንዴን ከውጭ ታስገባ የነበረች ሀገር በራሷ አምርታ ወደ ውጭ እስከ መላክ ድረስ ያደረሰን ስኬት አስገኝቷል። ይሄውም የበጋ መስኖ ልማት ስንዴ ታዲያ ከሀገር አልፎ በዓለም አቀፍ ደረጃ እውቅናን ያስገኘላት ነው። የበጋ መስኖ ስንዴ ምርታማነትን ከማሳደግ ባሻገር ለብዙ ዜጎች የስራ እድልንም ፈጥሯል። ከዛም ባሻገር እንደ አርብቶ አደሩ ያለውን ማህበረሰብም የአኗኗር ዘይቤ እስከ መቀየር ድረስ የደረሰ ነው የበጋ መስኖ ስንዴ ማለት ነው። ያ ማለት በቆላማ አካባቢዎች አብዛኛው የበጋ መስኖ ስንዴ ተግባራዊ እየተደረገበት ያለው አካባቢ ነው። በቆላማ አካባቢ ደግሞ ሰፊ መሬት በቀላሉ ሊያለማ የሚችል ሰፊ ዓመቱ ሙሉ ሊፈሱ የሚችሉ ወንዞች ያሉበት አካባቢም ስለሆነ ከዛ ባሻገር የበጋ መስኖ ስንዴ ባለፈው ዓመት እንኳ 1.3 ሚሊዮን ሄክታር መሬት ታርሶ ወደ 50 ሚሊዮን ኩንታል ምርት የተገኘበት ነው። ዘንድሮ ያ በእጥፍ አድጎ ወደ 3 ሚሊዮን የሚጠጋ መሬት በስንዴ ተሸፍኖ ከዚህም ውስጥ 120 ሚሊዮን ኩንታል ምርት ይጠበቃል። በአጠቃላይ ግብርናው ወደ 6% የኢኮኖሚ እድገት ያስመዘግባል ተብሎ በዚህ ዓመት ቢጠበቅም ነገር ግን መረጃዎች የሚያመላክቱት ከእቅዱ በላይ ከዛ በላይ ማሳካት እንደተቻለ ነው። የግብርናው ዘርፍ በተሰጠው ትኩረትም ኢትዮጵያ ከኢኮኖሚ ምሰሶዎች መካከል አንደኛው ዘርፍ ተደርጎ ተወስዷል። ግብርናው ባለፉት ዓመታት ስኬቶችን ቢያስመዘግብም በሌላ በኩል ደግሞ እየተፈተነ ይገኛል። የግብርናው ዘርፍ ፈታኝ ነገሩ ደግሞ ከአየር ንብረት ለውጥ የሚመነጭ ነው። በዚህም ድርቅ አንደኛው ሲሆን፣ በሌላ በኩል ደግሞ በሰው ሰራሽ የሚፈጠሩ አልፎ አልፎ የሰላም እጦቶች፣ በግጭትና መፈናቀል የሚከሰቱ ችግሮች የግብርናው ዘርፍ ዋነኛ ተግዳሮቶች ሆነዋል። በአጠቃላይ ግን ኢትዮጵያውያን አሁን በጀመሩት የግብርና ልማት ፖሊሲ የአካባቢያቸውን ሰላም እየጠበቁ ያለሙ መሬቶችን ወደ ልማት በማስገባት አሁንም ከዚህ በላይ መስራት እንደሚቻል እስካሁን ድረስ የመጡበት የግብርና ጉዞ ማሳያዎች ናቸው።
የቀድሞ የዚምባብዌ ፕሬዝዳንት ሮበርት ሙጋቤ ሕይወት ያለፈው በዚህ ሳምንት ነበር። ሮበርት ሙጋቤ ዚምባብዌን ለ37 ዓመታት መርቷታል። ዋለልኝ ታምር በሳምንቱ በታሪክ ያስቃኘናል።
እንደ አውሮፓውያን አቆጣጠር በ1924 የተወለዱት ሮበርት ሙጋቤ ዚምባብዌን ለ37 ዓመት ገዝተዋል። በደቡብ አፍሪካ በሚገኘው ፎርት ሃሬ ዩኒቨርሲቲ ነጻ የትምህርት ዕድል አግኝተው ከተማሩ በኋላ ጋና ውስጥ በመምህርነት ሰርተዋል። በጋና ሳሉም በፓን አፍሪካዊው ክዋሜ ንክሩማ አስተሳሰብ እጅግ ይማረኩ ነበር። የመጀመሪያ ባለቤታቸውም ጋናዊት ነበሩ። በ1960 ወደ ትውልድ ሀገራቸው ከተመለሱ በኋላ ዚምባብዌ African National Union ወይም ዛኑን መሰረቱ። ከዛፑ ፓርቲ ጋርም በቅርበት ይሰሩ ነበር። ዛኑን በመሰረቱ በአራተኛው ዓመት ጠቅላይ ሚኒስትር ኢያን ስሚዝና አስተዳደራቸውን በመሳደባቸው ታስረው ነበር። የሙጋቤን የመደራደር ብቃት ተቺዎቻቸው ሳይቀር አድናቆትን ይሰጧቸው ነበር። ሙጋቤ ዚምባብዌ ነፃነቷን ከተቀዳጀች በኋላ የመጀመሪያው መሪ ናቸው። ሙጋቤ ሀገራቸው ዲሞክራሲ የሰፈነባት እንድትሆን ቃል ገብተው ነበር። ምዕራባውያንንም አጥብቆ በመተቸት ይታወቃሉ። ለተቀናቃኞቻቸው ርኅራኄ አልባ ቢሆኑም ነገር ግን የአፍሪካ ሀገራት መሪዎች ድጋፍ ይሰጧቸው ነበር። ሮበርት ገብርኤል ሙጋቤ እንደ አውሮፓውያን አቆጣጠር ከ1980 እስከ 2017 ባለው ጊዜ ውስጥ የዚምባብዌ መሪ ነበሩ። ባለቤታቸው በካንሰር በሽታ በሞት ከተለየቻቸው በኋላ 40 ዓመት ከሚበልጧት ሌላዋ ባለቤታቸው ከግሬስ ማሩፍ ጋር ትዳር መስርተው ሁለት ልጆችን አፍርተዋል። ሶስተኛውን ልጃቸውንም የወለዱት የ70 ዓመት ዕድሜ ባለጸጋ ሳሉ ነበር። ሙጋቤ ከዘረኝነት አስተሳሰብ ነፃ የወጣ ማህበረሰብ ለመፍጠር በርካታ ተግባራት አከናውነዋል። እንደ አውሮፓውያን አቆጣጠር በ1992 ያለምንም ቅድመ ሁኔታ የመሬት ባለቤት መሆን የሚያስችል የመሬት ይዞታ ደንብ አስተዋወቁ። የደንቡ ዓላማ የነበረው ከ4500 በላይ በሚሆኑ ነጭ ገበሬዎች ተይዞ የነበረውን መሬት የዚምባብዌ ባለቤት ለሚሏት ጥቁሮች እንደገና ለማከፋፈል ያለመ ነበር። እንደ አውሮፓውያን አቆጣጠር በ2017 በዚምባብዌ ብሔራዊ ጦር በቁጥጥር ስር ውለው ለ4 ቀናት በቁም እስር ከቆዩ በኋላ የቀድሞ ምክትል ፕሬዚዳንት ኤመርሰን ምናንጋግዋ የዛኑ ፒኤፍ መሪ ሆነው ሙጋቤን ተኩ። ከ6 ቀናት በኋላ የዚምባብዌ ፓርላማ ሮበርት ሙጋቤ ከስልጣናቸው መነሳታቸውን አበሰሩ። ሙጋቤ ባለባበሳቸው ወግ አጥባቂ የሚባሉ ነበሩ። የአልኮል መጠጦችን የማይቀምሱ፣ ወዳጆቻቸውንና ጠላቶቻቸውን ለይተው የሚያውቁ እንደነበሩም ይጠቀሳል። አፍሪካን ከቅኝ አገዛዝ ለማውጣት ሲታገሉ የአፍሪካ ጀግና ተደርገው የሚወሱት ሮበርት ሙጋቤ ራዕያቸው በዚምባብዌ ታሪክ ሲዘከር ይኖራል። እርሳቸውን በነፃ የትምህርት ዕድል ሰበብ በዳቦና በከንቱ ውዳሴ ሀገራቸውን ያልሸጡና ለነጮች የማያጎበድዱ ታላቅ አፍሪካዊ መሪ መሆናቸውን ብዙዎች ይናገራሉ።
Having and bearing sanctions banning us from Europe. We are not Europeans. We have not asked for any inch of Europe, any square inch of that territory. So, Blair, keep your England and let me keep my Zimbabwe.
እኚህ ታላቅ የአፍሪካ የቁርጥ ቀን መሪ በታሪክ፣ በአስተዳደር፣ በሕግ፣ በኢኮኖሚክስ፣ በትምህርት አስተዳደርና በሌሎችም ሙያዎች ዲግሪያቸውን ሰብስበዋል። ሁለት ማስተርስ፣ አምስት ሌሎች የመጀመሪያ ዲግሪዎችና 11 ከተለያዩ ዓለማትና ከሀገራቸው ዩኒቨርሲቲዎች ጭምር የክብር ዲግሪዎች አሏቸው። ሀገራቸውን በሚመለከት ቆራጥ አቋም ያላቸውና ከአፍሪካ ከመጨረሻው የነፃ አውጪ አባቶች ዋነኛ የነበሩት ሙጋቤ በህመም ሳቢያ በ95 ዓመታቸው እንደ አውሮፓውያን አቆጣጠር በ2019 ዓ.ም በዚህ ሳምንት በሆስፒታል ውስጥ ሳሉ ሕይወታቸው አለፈ።
በመጨረሻም የውጭ ዜና። ዴሞክራቲክ ሪፐብሊክ ኮንጎ የመጀመሪያውን የዝንጀሮ ፈንጣጣ ክትባት ተረከበች። ክትባቱ